ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንደምን ከርማችኋል ወገኖቼ? ዛሬ ከእግዚአብሔር ቃል አንድ ክፍል አብረን እንመለከታለን። ክፍሉም የሚገኘው ኤፌሶን 4:32 ነው። የጌታ መንፈስ ቅዱስ መገኘትና አብሮነት ከሁላችን ጋር ይሁን። በማንኛውም መልኩ ደግሞ የሚዋጋን መንፈስ፣ የክፉ መንፈስ በጌታ በኢየሱስ ክርስቶስ ስምና ስልጣን የተከለከለ ይሁን። እንግዲህ የመልእክቴ አርዕስት ይቅር እንዳላችሁ ይቅር ተባባሉ የሚል ነው። መሰረቱ ይቅርታ ነው። ስለዚህ በዚህ ርዕስ ስር የምንመለከተው ቃል የሚገኘው በኤፌሶን 4:32 ላይ ያለውን ነው። በጌታ በኢየሱስ ክርስቶስ ስም አነባዋለሁ። እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። በዚህ በኤፌሶን 4:32 ላይ የምናየው እርስ በርሳችን እንዴት እርስ በርሳችን አብረን መኖር እንዳለብን፣ በምን መልኩ በምን ባህሪ መገለጽ እንዳለብን እና ደግሞ እግዚአብሔር እኛን ይቅር ያለንን ይቅርታ ለሌሎች ደግሞ በይቅርታ መኖርና በይቅርታ ዕለት ዕለት ሕይወታችንን መግፋት እንዳለብን የሚያሳይ የእግዚአብሔር ቃል ክፍል ነው። እርስ በርሳችን ቸሮች መሆን እንዳለብን፣ እግዚአብሔር ለእኛ ቸር እንደሆነ እኛ ደግሞ ለወንድማችን ለእህታችን አብረው ላሉት ሁሉ ቸሮች መሆን እንዳለብን፣ እግዚአብሔር ለእኛ ሩሩህ እንደሆነ እኛም ደግሞ ሩሩሆች መሆን እንዳለብን፣ እግዚአብሔር ደግሞ በክርስቶስ በጸጋው በተሰጠን ስጦታ በጸጋው ይቅር እንዳለን፣ ኃጢአታችንን ሁሉ ይቅር እንዳለን፣ እንደደመሰሰልን፣ የእግዚአብሔር ልጆች እንደሆንን፣ የዘላለም ሕይወት እንዳገኘን፣ ኃጢአቱ ይቅር እንደተባለለት ሰው ይቅር ማለት እንዳለብን ይህ ክፍል ያሳየናል። ስለዚህ ይቅር ማለት ይቅር ለመባል ቅድመ ሁኔታ ነው። ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን ከተቀበልን በኋላ በጌታ በኢየሱስ ክርስቶስ ሞትና ትንሣኤ፣ በጌታ በኢየሱስ ክርስቶስ ክብር ደም ኃጢአታችን ይቅር ይባልልናል። የዘላለም ሕይወትን እናገኛለን። የዘላለም ሕይወትን የምናገኘው ስለሰራን ሳይሆን በጸጋው የተሰጠን የእግዚአብሔር ስጦታ ነው። ከፍቅር የተነሳ የተሰጠን የእግዚአብሔር ስጦታ ነው፣ ተቀብለነዋል። ነገር ግን ይህን ስጦታ በሕይወታችን እንዲተገበርና እውን እንዲሆን እኛ ደግሞ በእግዚአብሔር ባህሪ መገለጽ መቻል አለብን። የተሰጠንን ታላቅ ስጦታ ጥቂቷን ነገር ይቅር በማለት ወገኖቻችንን፣ ወንድም እህቶቻችንን በምንኖርበት በምናልፍበት የህይወት ጎዳና ሁሉ የሚገጥመንን ይቅር መባል ያለበትን ይቅር በማለት ምሕረት በማድረግ እንደ እግዚአብሔር ባህሪ ቸርና ሩሩህ በመሆን መገለጽ እንዳለብን ይህ ክፍል ያሳየናል። ስለዚህ ይቅር ማለት ይቅር ለመባል ቅድመ ሁኔታ ነው ማለት ነው። ስለዚህ ይቅር እንድንባል ምን ማድረግ አለብን? በብዙ ይቅር የተባልን ስለሆን በጥቂቱ ደግሞ ይቅር ማለት አለብን። ታዲያ ቅድመ ሁኔታ ከሆነ እንዴት እንኑር? እኛ እንደሆነ በየዕለቱ የሚገጥሙን ሁኔታዎች ይኖራሉ። ሰዎች ያሳዝኑናል። በህይወት ጉዞ ውስጥ በተለያየ መልክ ከወንድም ከእህቶቻችን ከቤተሰባችን ጋር እንጋጫለን። በእውነት እንዴት ነው የምንጓዘው? ይቅር እያልን ነው የምንጓዘው? እየተውን ነው የምንጓዘው? በእግዚአብሔር አምሳያ እርስ በርሳችን ቸሮችና ርኅሩኆች ሆነን ይቅርታን በማድረግ ነው የምንጓዘው ወይንስ ይቅርታን በመያዝ ነው የምንጓዘው? በማድረግ ነው የምንጓዘው። ይቅርታን የማናደርግ ከሆነ ከዛሬ ጀምሮ ይቅርታን ማድረግ መለማመድ መቻል አለብን። ለምን? ምክንያቱም ቅድመ ሁኔታ ነውና ይቅር ለመባል ይቅር ማለት አለብን። እንግዲህ የመልእክቴ አርዕስት ይቅር እንዳላችሁ ይቅር ተባባሉ። እግዚአብሔር ይቅር ብሎናል። እኛ ደግሞ እርስ በርሳችን ይቅር ልንባባል ያስፈልገናል። ስለዚህ በህይወት ጉዞ በዚህ ምድር ላይ እያለን ስንኖር እንዴት ነው ይቅር ማለት የምንችለው? እንዴት ነው እግዚአብሔር በሚፈቅደው መንገድ እርስ በርሳችን ቸሮችና ርኅሩኆች ሆነን እግዚአብሔር ይቅር እንዳለን ይቅር እንደተባባልን መኖር የምንችለው? ይህን ለማድረግ ሶስት እኔ ዋና ዋና ብዬ ያወጣኋቸው ሀሳቦች አሉ ከእግዚአብሔር ቃል አንጻር። አንደኛ፣ በቁጣችን ላይ ፀሐይ ሊወጣ አይገባም። የእግዚአብሔር ቃል ኤፌሶን 4 ቁጥር 26 እንዲህ የሚል ቃል አለ። ተቆጡ፣ ኃጢአትንም አታድርጉ። ቁጣችን ለኃጢአት ምንጭ ሊሆን አይገባም። ልንቆጣ እንችላለን። ምክንያቱም ስጋ ለባሽ ነን፣ ሰዎች ነን። የሚያስቆጣ ነገር ሲገጥመን በትክክል ልንቆጣ እንችላለን። ነገር ግን ይላል ቁጥር 27ን ስንመለከት በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስ ፋንታ አትስጡት። ልንቆጣ እንችላለን። ነገር ግን ቁጣችንን አድሮ በሚቀጥለው አዲስ ቀን አዲስ ቁጣ፣ ተጨማሪ ቁጣን እየሰበሰብን ሰውን እኛነታችን የክርስቶስ ማደሪያ የመንፈስ ቅዱስ ማደሪያ የሆነው ሰውነታችን የቁጣ የቂም ማጠራቀሚያ ጎተራ ሊሆን አይገባም። ስለዚህ እግዚአብሔር ደግሞ ከአመፃ ጋራ፣ እግዚአብሔር ከቁጣ ጋራ፣ እግዚአብሔር ከንዴት ጋራ፣ እግዚአብሔር ከቂም ጋራ አይስማማም። የእግዚአብሔር መንፈስ ይህንን አይፈቅድም። ስለዚህ የእግዚአብሔር መንፈስ እናሳዝናለን ማለት ነው። ስለዚህ ወገኖቼ ቁጣችንን አስወግደን ፀሐይ መግባት አለበት። የሚቀጥለው ቀን ፀሐይ ሲወጣ አዲስ አእምሮ፣ አዲስ ሕይወት ይሆናል ማለት ነው። እንግዲህ ይቅር እንደተባለን ይቅር እንድንል አንደኛ በቁጣችን ላይ ፀሐይ መውጣት የለበትም። ሁለተኛ ደግሞ መበቀል የለብንም። ይህም በተመለከተ ሮሜ 12 ላይ አንድ ቃል አለ። ሮሜ 12:19 ላይ በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ተወዳጆች ሆይ ራሳችሁ አትበቀሉ፣ ለቁጣ ፋንታ ስጡ እንጂ በቀል የእኔ ነው፣ እኔ ብድራትን እመልሳለሁ ይላል ጌታ ተብሎ ተጽፏልና። ጠላትህ ግን ቢራብ አብላው፣ ቢጠማም አጠጣው። ይህንን በማድረግ በራሱ ላይ የእሳት ፍም ትከምራለህና። ክፉን በመልካም አሸንፉ እንጂ በክፉ አትሸነፉ። እዚህ ጋር እንግዲህ በግልጽ እንደምንመለከተው አትበቀሉ ነው። በቀል ደግሞ የማን እንደሆነ ማወቅ አለብን። በህይወታችን ውስጥ የእግዚአብሔር መሆን እንደሆነ ማወቅ መቻል አለብን። እኛ የምንበቀለው የሆነ ገደብ ይኖረዋል። የእግዚአብሔር በቀል ግን ከገደብ ያለፈ ነው። አስተማሪም ነው። ህይወትን የሚያንጽ ነው። በዛ በኩል ያለውንም ክፍል የሚያንጽ በቀል ነው የሚሆነው የእግዚአብሔር በቀል። እኛ ልንቆጣ እንችላለን። ያስቆጡን ሰዎች ግን ልንበቀል አይገባም። በቀል የማን ነው? በቀል የእግዚአብሔር ነው። ማወቅ አለብን። ባለጋራችን ዲያብሎስ ሁል ጊዜ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችን ይዞራል። ርቆ አይደለም ያለው ዲያብሎስ፣ በዙሪያችን ነው ያለው። ሁል ጊዜ ከኛ ጋራ ውጊያ አለው። እኛን ማሸነፍ ይፈልጋል። ከመስመራችን ማውጣት ይፈልጋል። የዘላለም ሕይወትን እንድናጣ ይፈልጋል። ሰይጣንና ለመላእክቱ በተላከው እሳት እንድንወድቅ ይፈልጋል። ስለዚህ ዕለት ዕለት ነቅተን ተጠንቅቀን መውጣት መግባት መቻል አለብን። በህይወት ጎዳና ከምናገኛቸው ከቤተሰባችን ጀምረን በየትኛውም የህይወት ጎዳና ከምናገኛቸው ጋራ በሰላም በፍቅር መኖር መቻል አለብን። በክፉ መሸነፍ ሳይሆን ክፉን በበጎ ማሸነፍ መቻል አለብን እንጂ በመልካም ማሸነፍ መቻል አለብን እንጂ በክፉ መሸነፍ የለብንም። በክፉ ከተሸነፍን በውስጣችን ያለውን የእግዚአብሔርን መንፈስ ማስመረር፣ ማሳዘን እንጀምራለን። ይህም ደግሞ አድጎ ክፉ እንዲወርሰን፣ ህይወታችንን እንዲቆጣጠር፣ ሀሳባችንን እንዲቆጣጠር እድል ፋንታ እንሰጠዋለን ማለት ነው። ስለዚህ ወገኖቼ ይቅር እንዳለን እኛ ይቅር መባባል መቻል አለብን። ይቅርታን ፈልገን እግዚአብሔርም ይቅር በለን ዕለት ዕለት ኃጢአታችንን እያልን ነገር ግን ይቅር ወገኖቻችንን በዙሪያችን ያሉትን በህይወት ዘርፍ የምንገናኛቸውን ያሳዘኑንን የበደሉንን ይቅር የማንል ከሆነ ኃጢአታችን እንዴት ይቅር ይባላል? አለብን። ሶስተኛ ይቅር እንደተባለን ይቅር እንድንል ይቅር እንደተባለን ይቅር እንበል። እነኚህን ሶስት ነገሮች የምናደርግ ከሆነ በነገር ሁሉ አሸናፊዎች እንሆናለን። እንዴት ነው አሸናፊዎች የምንሆነው? በክፉ አንሸነፍም። በክፉ ፋንታ መልካምን መመለስ እንችላለን። ስለዚህ እኛ ምን ተብለን እንጠራለን? የእግዚአብሔር ልጆች ተብለን እንጠራለን። የእግዚአብሔር መንፈስ ደግሞ በውስጣችን ያድራል። ስለዚህ ይቅር እንደተባለን ይቅር የምንል ከሆነ የእግዚአብሔር ልጆች እንሆናለን ማለት ነው። ኃጢአታችን ይቅር ይባልልናል። ይህም በተመለከተ ማርቆስ 11 ከ25 እስከ 26 ያለውን ክፍል እንመለከታለን። በጌታ በኢየሱስ ክርስቶስ ስም አነባለሁ። ማርቆስ 11 ቁጥር 25 ለጸሎትም በቆማችሁ ጊዜ በሰማያት ያለው አባታችሁ ደግሞ ኃጢአታችሁን ይቅር እንዲላችሁ በማንም ላይ አንዳች ቢኖርባችሁ ይቅር በሉት። ስለዚህ አሁን እዚህ ጋር የምናየው ምንድነው? ቁጥር 25 የሚያሳየን ጸሎታችን እንዲሰማ በሰማያት ያለው አባታችን ለጸሎት በፊቱ በቀረብን ጊዜ ጸሎታችን እንዲሰማ በሰማያት ያለው አባታችን ደግሞ ኃጢአታችን ይቅር እንዲለን በማንም ላይ ነገር ቢሆን፣ የተከፋንበት ነገር ቢሆን፣ የያዝነው ነገር ቢኖር የእግዚአብሔር ቃል እንደሚል ይቅር ማለት መቻል አለብን። ይቅር ማለት አለብን። ቁጥር 26 ላይ ደግሞ እንዲህ ይላል፣ እናንተ ግን ይቅር ባትሉ በሰማያት ያለው አባታችሁ ኃጢአታችሁን ይቅር አይላችሁም። ስለዚህ ይቅር መባላችን ቅድመ ሁኔታው ይቅር ማለታችን ነው ማለት ነው። ወንድማችንን እህታችንን በቅርባችን በርቀትም በየትም በማንኛውም ሁኔታ ያሳዘኑንን የተከፋንባቸውን የያዝነውን ነገር በይቅርታ መልቀቅ መቻል አለብን። እግዚአብሔር ይቅር እንዳለን የበዛውን ኃጢአታችንን በደላችንን ሞት የሚገባውን በደላችንን ይቅር እንዳለ እኛ ደግሞ ወንድም እህቶቻችንን ይቅር ማለት እንዳለብን የእግዚአብሔር ቃል በዚህ ክፍል ያሳየናል። ይቅር ካላልን በሰማያት ያለው አባታችን ደግሞ ኃጢአታችንን ይቅር አይለንም። ስለዚህ ይህ የሚያስረግጥልን ምንድን ነው? ምሕረታችን ከይቅርታችን ጋር የተገናኘ ነው ማለት ነው። ይህም በተመለከተ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ያስተማራቸው ጸሎት አለ። በጌታ በኢየሱስ ክርስቶስ ስም አነባዋለሁ። እንግዲህ እናንተስ እንዲህ ጸልዩ፣ በሰማይ የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛ ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን፣ ከክፉም አድነን እንጂ ወደ ፈተና አታግባን፣ መንግስት ያንተ ናትና ኃይልም ክብርም ለዘለዓለሙ አሜን። ከዚህ በመቀጠል ቁጥር 14 እና 15 እንዲህ የሚል ቃል አለ። ለሰዎች ኃጢአታቸውን ይቅር ብትሉ የሰማዩ አባታችሁ እናንተን ደግሞ ይቅር ይላችኋልና። ለሰዎች ግን ኃጢአታቸውን ይቅር ባትሉ አባታችሁም ኃጢአታችሁን ይቅር አይላችሁም። ጌታ በጸጋው ይርዳን ወገኖቼ፣ ይቅር ማለት እንድንችል ጌታ በጸጋው ይርዳን። ስለዚህ ትንሽ ነገር እንስራ፣ እኛም የእኛን ክፍል ማለት ነው። ብዙ ኃጢአት ይቅር እንደተባለልን ጥቂቷን ኃጢአት ወንድሞቻችን ያደረጉትን የበደሉንን ኃጢአታችንን ይቅር እንበል። ይቅር ስንል ደግሞ ልብና ኩላሊትን የሚመዝን የሚመረምር አምላክ ያያልና በርህሩህነትና በየዋህነት በትክክል በእውነት ይቅር እንባባል። ይህ እንግዲህ ለራሳችን ብለን የምናደርገው ነው። የመዳናችን አንዱ መንገድ ነው ማለት ነው። ይቅር ሳንል ኃጢአታችን ይቅር አይባልምና፣ ስለዚህ ኃጢአታችን ይቅር እንዲባል ይቅር እንበል። ጌታ የሰማነውን ቃል ይባርክልን። በነገር ሁሉ ጌታ ያግዘን። እንደሰማነው እንደ ቃሉ መኖር እንድንችል ጌታ በጸጋው ይርዳን። ተባረኩ። ጌታ ኢየሱስ ይባርካችሁ። አሜን።